የልደቱን በዓል ለምን እናከብራለን? በጣም አስፈላጊ የሚያደርገውስ ምንድን ነው?
ልደቱን ታምራት የሚያደርገው መለኮት የሆነ አምላክ ሰው ሆኖ መምጣቱ ነው። ይሄንን ትስጉት ወይንም incarnation የምንለው እግዚአብሔር ወደኛ ሰው ሆኖ የመጣበት መንገድ ለእኛ አእምሮ እጅግ ሩቅም ጥልቅም ነው። ይሄንን ተመራምረን አንደርስበትም። ብናምነው ግን የዘላለም ሕይወት እናገኝበታለን።
ለብዙ ዘመናት በነቢያት የተነገረው አዳኝ ኢየሱስ መጥቷል። ይህም ደግሞ በልደቱ ተፈጽሟል።
ይህም አስፈላጊ የሚያደርገው ለምንድን ነው? እግዚአብሔር በመካከላችን በክርስቶስ ኢየሱስ በማደሩ፣ ከኃጢአት በስተቀር እኛኑ በመምሰሉ ለጥልቅ ፍላጎታችን የእግዚአብሔር መልስ እንደሆነ አስረጅ እውነታ በመሆኑ ነው።
ለምን መዳን እንፈልጋለን? ታዲያ እኛ ቀድሞ ጥሩ ሰዎች አልነበርንም ማለት ነው?
መጽሐፍ ቅዱስ ግልጽ ነው። ሰው ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሎታል። በኃጢአት ምክንያት ሰው በእግዚአብሔር ፍርድ ስር ወድቋል። ይህ ደግሞ የመጣው በኃጢአት ምክንያት ነው።
በዚህ መንገድ አስቡት። የእግዚአብሔር መንገድ ፍጹም ነው። ምንም ያህል መልካም ስራ ብንሰራ ኃጢአታችንን ማንጻት አንችልም። እግዚአብሔርን መስፈርት ማሟላት አንችልም። እግዚአብሔር ፍጹም ስለሆነ መጽሐፍ እንደሚል ቅዱሳን መላእክቱ ስንፍና ይከሳቸዋል ይላል።
ለምን እግዚአብሔር ታዲያ እንዲህ አይነት ርቀት ይሄዳል ለእኛ?
ጸጋ ነዋ። ጸጋ ለእኛ ያልተገባን ነገር ግን እግዚአብሔር የሰጠን ፍቅርና በረከት ነው። ስለተገባን አልዳንም፣ አይገባንም። ጌታ ስለሚወደን ግን አዳነን።
የቤተ ክርስቲያን አዳሽ የሆነው ዶክተር ማርቲን ሉተር የዛሬ 500 ዓመት የጸደቅነው በእምነት እንጂ በስራ አይደለም በሚል የኢየሱስ ክርስቶስ ልደት የተጠናቀቀ ለሰው ልጆች የቀረበ የእግዚአብሔር ግብዣ ነው ብሎ ተናግሯል። ኤፌሶን 2:8 እና 9 ላይ ጸጋው በእምነት አድኗቸዋል፣ ይህም የእግዚአብሔር ስጦታ ነው እንጂ የእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል የእግዚአብሔር ቃል። ይህ ማለት እግዚአብሔር እኛን ያጸደቀው በራሱ መንገድና በራሱ በሰራው ስራ እንጂ የትኛውም የሰው ልጅ ራሱን ሊያጸድቅ የሚችል የስራ ብቃት የለውም።
እግዚአብሔር እኛን ለማዳን የሩቅ መልእክተኛ አላከም፣ ራሱ ነው የመጣው። ይህን ያለው የሚወደን።
ይህ ለሕይወቴ ምን ማለት ነው?
በመጽሐፍ ቅዱስ አስተምህሮ እምነት፣ ንስሐ እና ድነት ከእግዚአብሔር የምንቀበለው ስጦታ እንጂ በራሳችን የምናደርገው አይደለም።
ከእግዚአብሔር ጋር በክርስቶስ ኢየሱስ ሰው ድነትን አግኝተዋል ማለት ነው። የኃጢአት ይቅርታን እንዲሁም የዘላለምን ሕይወት ተስፋ ለእኛ ተሰጠ።
ይሄ ለሕይወታችን የሚያሳየው ነገር ምንድን ነው? እግዚአብሔር በራሱ ጸጋ የሰራውን ስራ እንጂ እኛ በራሳችን የሰራነው ስራ እንዳልሆነ ያሳያል።
ታዲያ ይህን ጌታ እንዴት ልንቀበል እንችላለን?
ቀላል ነው። ንስሐ መግባትና ማመን። በራሳችን ላይ ከመታመን ይልቅ በክርስቶስ ኢየሱስ ላይ መታመን። ነፍሳችን ትድን ዘንድ ወደዚህ አዳኝ ወደሆነው ጌታ መኮብለል፣ በሞተውና ሞትንም ድል አድርጎ በተነሳው በክርስቶስ ኢየሱስ ማመን።
በመጽሐፍ ቅዱስ አስተምህሮ እምነት፣ ንስሐ እና ድነት ከእግዚአብሔር የምንቀበለው ስጦታ እንጂ በራሳችን የምናደርገው አይደለም።
የትኛውም የሰው ልጅ በየትኛውም እምነት ውስጥ የሚኖር ለመጽደቅ ምንም አይነት ስራ ሊሰራ አይደለም የተፈቀደለት። የተሰጠው እግዚአብሔር ሊያጸድቅበት በፈለገው በልጁ በኢየሱስ ክርስቶስ በሰራው መንገድ እንዲመጣና እንዲድን ነው። ስለዚህ በኢየሱስ ክርስቶስ በማመን እግዚአብሔር በከፈተው የሕይወት መንገድ እንድንሄድ እንጂ እኛ በምንፈልገው የጽድቅ መንገድ ጽድቅ ሰርተን መጽደቅ ስለማንችል ይሄንን እግዚአብሔር እኛን ያጸደቀበትን መንገድ እንድንከተል ሁላችንንም በጌታ ፍቅር አሳስባለሁ።